በተለይ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጅማሮን አስመልክተን የተወሰነ ሰፋ ያሉ መረጃዎችን ለአድማጮች እናደርሳለን። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2015 የውድድር ዓመት ጅማሮን ዛሬ ነው በይፋ የሚያደርገው። የኢትዮጵያ ፕሪሚየር ሊግ የሚለውን ስያሜ አግኝቶ ያው በአዲስ መልክ መካሄድ ከጀመረ ዘንድሮ ለ25ኛ የውድድር ዓመቱ ይሆናል ማለት ነው። በእርግጥ በኮቪድ ምክንያት አንድ የውድድር ዓመት ስለተሰረዘ እንጂ 26ኛ የውድድር ዓመት ተብሎ ይቆጠር ነበር። በ24 የውድድር ዓመታት ጉዞ ውስጥ ስምንት ክለቦች ሻምፒዮን የመሆን እድል አግኝተዋል። ከነዚህ ውስጥ ቅዱስ ጊዮርጊስ አብዛኛውን ድርሻ የወሰደ ነው። የበላይነቱ በጣም ከፍ ያለ ነው። እንግዲህ እሱን የሚፎካከሩት በራሱ በቁጥር በጣም የሰፋ ነው። 15 ጊዜ ሻምፒዮን መሆን ችሏል። ከዛ በኋላ ትልቁ ቁጥር ሁለት ጊዜ ሻምፒዮን የሆኑ ናቸው። ይህን ያሳኩት ደግሞ ሁለት የፕሪሚየር ሊግ ክለቦች ናቸው። ኢትዮ ኤሌክትሪክ ዘንድሮ ወደ ሊጉ ማደግ የቻሉ እና ሐዋሳ ከተማ ናቸው ይህንን ማሳካት እየቻሉት። ቅዱስ ጊዮርጊስ በርቀት ነው የሚመራው በዚህ ዋንጫ በማንሳት። ኢትዮጵያ ቡና፣ ጅማ አባጅፋር፣ መቀለ 70 እንደርታ እንዲሁም ደደቢትና ፋሲል ከነማ ደግሞ አንዳንድ ጊዜ የሊጉ ሻምፒዮን መሆን ችሏል። እንደሚታወቀው ያው በዚህ በቀጥታ ስርጭት በሱፐር ስፖርት መታየት ከጀመረ በኋላ ለዘንድሮ ለሶስተኛ የውድድር ዓመት ነው የሚሆነው። ባለፉት 2 ዓመታት ፋሲል የመጀመሪያው ሻምፒዮን ነበረ በዚህ በቀጥታ ስርጭት መተላለፍ ከጀመረ። ባለፈው ዓመት ደግሞ ቅዱስ ጊዮርጊስ ሻምፒዮን የሆነበትን የውድድር ዓመት ማሳለፋችን መመልከታችን ይታወሳል። ከ2010 በኋላ ሊጉን አራት የተለያዩ ክለቦች ናቸው ማሸነፍ የቻሉት። በተከታታይ የሊጉን ዋንጫ ያነሳ ክለብ የለም። ዘንድሮስ ምን እንመለከታለን? ይህን ለማየት የሚያጓጓ ይመስለኛል። 2010 ላይ ጅማ አባጅፋር ሻምፒዮን ሆነ። ከዛ 2011 ላይ መቀለ 70 እንደርታ፣ 2013 ላይ ፋሲል፣ 2014 ላይ ደግሞ ቅዱስ ጊዮርጊስ። እንዳልኩት 2012 በኮቪድ-19 ምክንያት ተጀምሮ ነበር ውድድሩ። ነገር ግን ኮቪድ እጅግ በጣም በመስፋፋቱ ውድድሩ መሰረዙን እናስታውሳለን። ከዛ ውጪ የአራት የውድድር ዓመታት የተለያዩ ክለቦች ናቸው ማንሳት የቻሉት። ዘንድሮስ ምን እንመለከታለን? ለማየት የሚያጓጓ ነው። ዘንድሮ ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ለገጣፎ ለገዳዲ፣ ጅማ አባጅፋርና አዲስ አበባ ከተማ እንዲሁም ሰበታ ከተማን ተክተው በሊጉ የሚወዳደሩ አዳዲስ ክለቦች ናቸው። በእርግጥ ኢትዮ ኤሌክትሪክ በጣም ረጅም ታሪክ ያለው ነው። ቅድም እንዳልኩት ሁለት ጊዜ የሊጉ ሻምፒዮን እየሆነ ነው። በ1990ዎቹ በጣም ጠንካራ ከነበሩ ክለቦች መካከል የሚጠቀስ ነው። ነገር ግን ከዛ ወዲህ በተለይ 2000 ከገባ በኋላ በጣም በጣም እየተቸገረ ያለ ክለብ ነው። ዘንድሮም ወደ ሊጉ ይደግ እንጂ አስተማማኝ ደረጃ ላይ ሆኖ በሊጉ ይቆያል የሚለውም ትልቅ ጥያቄ ነው። ኢትዮጵያ መድንም እንዲሁ ከ8 ዓመት የከፍተኛ ሊግ ቆይታ በኋላ ነው ወደ ሊጉ የተመለሱት። ለገጣፎ ለገዳዲ ደግሞ በታሪካቸው ለመጀመሪያ ጊዜ ነው የሊጉ ሻምፒዮን ወይም የሊጉ ተሳታፊ የሆኑት። ባህር ዳር፣ ወልቂጤ፣ ድሬዳዋ በጣና ካፕ ራሳቸውን ገምግመዋል። በዘንድሮ ውድድር ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ኢትዮጵያ መድን፣ መቻልና ለገጣፎ ለገዳዲ እንዲሁም በአዲስ አበባ ከተማ ዋንጫ ራሳቸውን አሳይተዋል። በእርግጥ ቅዱስ ጊዮርጊሶች ተሳትፎ ነበር፣ ግን ዋና ቡድናቸውን አላሳተፉም። ፋሲል ከነማና ቅዱስ ጊዮርጊስ የበለጠም በአፍሪካ መድረክ ነው ራሳቸውን ማየት የቻሉት። ፋሲል ወደ ቀጣዩ ዙር አልፏል በአፍሪካ ካፍ ኮንፌዴሬሽን ካፕ። ቅዱስ ጊዮርጊስ ደግሞ በመጀመሪያው ዙር አልሂላል ኦምዱርማን ተሸንፎ እንግዲህ ከውድድሩ ውጪ መሆኑን እናስታውሳለን። ራሳቸውን በጥሩ የፉክክር ጨዋታዎች ነው መገምገም የቻሉት ማለት ነው። ፋሲልና ቅዱስ ጊዮርጊስ ያው አንደኛና ሁለተኛ ያጠናቅቁ ናቸው 2014 ላይ። የሌሎቹን ክለቦች ሁኔታ ማወቅ እንግዲህ በሊጉ የሚያሳዩትን ብቃት አጀማመራቸውን በመመልከት እንጂ ምን አይነት ሁኔታ ላይ እንዳሉ መገመት በጣም ከባድ ነው። ከ16 ተካፋይ ክለቦች ውስጥ ዘንድሮ ከ2015 ላይ ከሚካፈሉ 16 የሊጉ ተወዳዳሪዎች ሰባቱ በአዲስ አሰልጣኝ ነው የሚመጡት። ዘጠኙ ደግሞ በተጠናቀቀ የውድድር ዓመት ሙሉ ዓመቱን ቡድናቸውን የመሩ አሊያም በጊዜያዊነት ቡድናቸውን መርተው አሁን ደግሞ በቋሚነት ቡድናቸውን እየመሩ ሊጉን የሚጀምሩ ናቸው ማለት ነው። ሊጉ ዛሬ ሲጀምር በባህር ዳር ስታዲየም 7 ሰዓት ላይ ወልቂጤ ከተማ ከአርባ ምንጭ ከተማ የሚያደርጉት ጨዋታ ይጠበቃል። ወልቂጤ በቅድም እንደገለጽኩት በጣና ካፕ ተወዳድሮ መሆንም ችሏል። በተመስገን ዳና ምትክም ገብረ ክርስቶስ ቢራራን በአሰልጣኝነት ቀጥሯል። ምንም እንኳን በጣና ካፕ ጥሩ እንቅስቃሴ ያሳዩ እንጂ ወደ ዝግጅት የገቡት እጅግ በጣም ዘግይተው ነው። ተጫዋቾችንም ለማስፈረም ተቸግረው እንደነበር እናስታውሳለን። እንደ ሶከር ኢትዮጵያ ዘገባ ከሆነ በዝውውሩ 17 አዳዲስ ተጫዋቾችን እንግዲህ አስፈርመዋል። ይሄ በኢትዮጵያ እግር ኳስ በጣም የተለመደ ሆኗል። አዲስ አሰልጣኝ ይመጣል፣ በዚህ ልክ ተጫዋቾች ይፈርማሉ። ከዛ የቡድን ግንባታው ሙሉ ለሙሉ ሳይጠናቀቅ ምናልባት አሰልጣኙም ሊሰናበት ይችላል። ከዛ በኋላ ክለቦች ሲቸገሩ እንመለከታለን። ወልቂጤ ምን ያሳየናል የምንመለከት ይሆናል። በጣና ካፕ ጥሩ የውድድር ጊዜ አሳልፏል። ነገር ግን ይህን እንደ አንድ መነሻ ወስደን በሊጉም ይህንን ብቃቱን ያሳያል ብሎ መገመት ከባድ ነው። በወሳኝ ተጫዋቾችን አጥቷል። በዝውውሩ ረመዳን የሱፍን፣ ዳግም ንጉሴ፣ ተስፋዬ ነጋሽ በተለይ እነዚህ ሶስት የተከላካይ ስፍራ ተጫዋቾችን ማጣቱ ይጎዳዋል ተብሎ ነው የሚጠበቀው። በአማካይ ላይ ሀብታሙ ሸዋለም፣ አብዱልከሪም ወርቁ እና በኃይሉ ተሻገረን የመሳሰሉ በቋሚነት የመሰለፍ እድል በተደጋጋሚ የሚያገኙ ተጫዋቾችንም አጥቷል። በትልቁ ሊጠቀስ የሚችለው ጌታነህ ከበደን ማቆየታቸው ነው እንጂ ከዛ ውጪ ወሳኝ ወሳኝ የሚባሉ ተጫዋቾችን አጥቷል። ነገር ግን እንዲሁ ልምድ ያላቸውን ተጫዋቾችንም ለማምጣት ጥረት አድርጓል። ከዚህ በፊት ከእግር ኳሱ በጣም የራቁትን አስራት መገርሳና ብርሃኑ ቦጋለን እንዲሁ ለማስፈረምም ተስማምቶ አስራት መገርሳ በተለይ በጣና ካፕም እንዲሁ ተመልክተነው ነበረ። ብርሃኑ ቦጋለም እንግዲህ ጠፋ ካለ ቆይቷል። እነዚህ ተጫዋቾች ምን ያሳዩናል የሚለው ለማየት የሚያጓጓም ይመስለኛል። በአርባ ምንጭ ከተማ በተጠናቀቀ የውድድር ዓመት ዳግም ወደ ሊጉ ከተመለሱ በኋላ ጥሩ የውድድር ጊዜን ማሳለፍ የቻሉት በአሰልጣኝ መሳይ ተፈሪ እየተመሩ ማለት ነው። ልክ እንደ ሌሎቹ ክለቦች ባልተለመደ መልኩ ስድስት ተጫዋቾችን ብቻ ነው ያስፈረሙት። የለቀቁባቸውም ተጫዋቾች ስድስት ናቸው። በእርግጥ እነሱን ለመተካት ነው ወደ ገበያ የወጡት ማለት ነው። ይሄ ጥሩ ጅምር ይመስለኛል። ሌሎች ክለቦችም በዚህ ደረጃ የቡድን ግንባታቸውን በዚህ ልክ ጥንቃቄ እያደረጉ መሄድ ያለባቸው ይመስለኛል። እንግዲህ መሳይ ተፈሪ ዘንድሮስ በዛው ጥንካሬ ክለቡ ይቀጥላሉ ወይ? ዛሬ በ7 ሰዓት ከወልቂጤ ጋር በሚያደርጉት ጨዋታ በጅማሯቸው የምንመለከተው ይሆናል። ባህር ዳር ከተማ ከኢትዮ ኤሌክትሪክ 10 ሰዓት ላይ የሚደረግ ጨዋታ ነው። ሁለቱ ክለቦች ራሳቸውን በውድድር ላይ ገምግመዋል። ባህር ዳር በጣና ካፕ እንዲሁም ኢትዮ ኤሌክትሪክ ደግሞ በአዲስ አበባ ከተማ ዋንጫ ራሳቸውን ገምግመዋል። ነገር ግን የተመሳሳይ ነገሩ ሁለቱም የምድብ ጨዋታቸውን አልፈው በጥሎ ማለፉ መሳተፍ አልቻሉም። በተሳተፉባቸው ውድድሮች ላይ ሁለቱም የየራሳቸው የሆነ ችግር ያለባቸው ናቸው። ባህር ዳር ከተማ እድለኛ አይደለም። በተለይ elite instructor አብርሃም መብራቱ በፊፋ የቴክኒክ expert ነት በመመልመላቸው ምክንያት ሌላ አሰልጣኝ የመቅጠር ግዴታ ውስጥ ገብቷል። ይሄ ደግሞ የሊጉ ጅማሮ በጣም እየቀረበ በመጣ ቁጥር ጥሩ ቡድን ገንብቶ ተፎካካሪ ለማድረግ በጣም ፈታኝ ይሆንበታል ተብሎ ነው የሚጠበቀው። ደጋረግ ይግዛውን ነው በአሰልጣኝነት የሾሙት። በዝውውሩ ግን ጥሩ ጥሩ ተጫዋቾችን ማምጣት ችሏል። ያሬድ ባየን የመሰለ ተከላካይ አግኝተዋል። ቻርለስ ሪባኑ ከሁለት በተጠናቀቀ የውድድር ዓመት በአዲስ አበባ ከተማ ጥሩ የአማካይ ስፍራ ተጫዋች እንደሆነ ማሳየት ችሏል። ከቅዱስ ጊዮርጊስ የለቀቀው የአብስራ ተስፋዬ፣ ዱሪሳ ሹቢሳ፣ ፍጹም ጥላሁንና ሀብታሙ ታደሰ የመሳሰሉ ተጫዋቾችን ማምጣት ችሏል ማለት ነው። ኢትዮ ኤሌክትሪክ ከ4 ዓመት ቆይታ በኋላ ነው ወደ ሊግ የተመለሰው። በእርግጥ በሊጉ የካበተ ልምድ ያለው ነው። በስነ ልቦናም እንግዲህ ያ ይጠቅማቸዋል ተብሎ ነው የሚጠበቀው። ነገር ግን በዝውውሩ 15 ተጫዋቾችን ነው ማስፈረም የቻሉት። ስድስት ከታዳጊ ቡድኑ ወደ ዋናው መቀላቀል ችሏል። ክፍሌ ቦልተና በክለቡ እንግዲህ ያሳደጉት አሰልጣኝ ናቸው። በክለቡም እንዲቆዩ ተወስኖ የ1 ዓመት ውል መፈረም ችሏል። እንግዲህ ይህንን እነዚህን አዳዲስ ተጫዋቾችን አቀናጅተው ምን አይነት ቡድን ይሰራሉ የምንመለከተው ነው። ለማየትም የሚያጓጓ ይመስለኛል። እንግዲህ ኢትዮ ኤሌክትሪክም ባህር ዳር ከተማም የየራሳቸውን ችግር ይዘው እንግዲህ በዛሬ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ባህር ዳር ከተማ ያው ባህር ዳር ላይ እንደመሆኑ ጨዋታዎቹ በበርካታ ደጋፊዎቹ ታጅቦ ይህንን ጨዋታ ያደርጋል ተብሎ ይጠበቃል። በኋላ ላይም በተለይ በቀን በሚኖሩን ከ7 እስከ 8 በሚኖረን የውይይት ሰዓታችን ሰፊ መረጃዎችን የምናነሳ ይሆናል። ከነዚህ ከቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ጋር በተያያዘ የኢትዮጵያ ንግድ ባንክ ሴቶች ቡድን የአራት ነባር ተጫዋቾችን ውል እንዲሁ ማራዘም ችሏል። ብዙአየሁ ታደሰ፣ ሰናይት ቦጋለ፣ አረጋሽ ካልሳና ብርቱካን ገብረ ክርስቶስ ሌሎች ቀድሜ የጠቀስኳቸው ሶስቱ ተጫዋቾች ሁለት ሁለት የውድድር ዓመት እንግዲህ ለመጫወት ነው ውላቸውን ያራዘሙት። ብርቱካን ደግሞ አንድ የውድድር ዓመት ውሏን ለማራዘም እንዲሁ መስማማቷ ተገልጿል።